የአሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላት፣ የተከበሩ አቶ ዳዊት ወልደ አማኑኤል የህብረት ስራ ማህበራችን የቦርድ ሰብሳቢ፣ የተከበሩ አቶ ፍጹም አብርሃ የህብረት ስራ ማህበራችን ዋና ስራ አስኪያጅ፣ የተከበራችሁ ከኢትዮጵያ ህብረት ስራ ኮሚሽን ተወክላችሁ የመጣችሁ ባለሙያዎች፣ የተከበራችሁ ከአራዳ ክፍለ ከተማ ህብረት ስራ ጽህፈት ቤት ተወክላችሁ የመጣችሁ ባለሙያዎችና የኦዲትና ኢንስፔክሽን ቡድን ሰራተኞች፣ ክቡራትና ክቡራን፣ እንኳን ለ11ኛ ዓመታዊ ጠቅላላ ጉባኤያችን አደረሳችሁ አደረሰን። የጉባኤዎቹን አጀንዳ አስተዋውቅና ወደ ፊት ለፊት አቶ ፍጹም አብርሃና አቶ ዳዊት ወልደ አማኑኤልን ወደ መድረክ ትጋብዙልኛላችሁ። የዛሬ የ11ኛ መደበኛ ጠቅላላ ጉባኤ አጀንዳችን የሚሆነው የ2016 በጀት ዓመት ኦዲት ሪፖርት ይቀርባል። የኦዲት ሪፖርቱ ላይ ተወያይተን በጋራ እናጸድቃለን። የሂሳብ ዓመት የተጣራ ትርፍ አደላደልና አከፋፈል ላይ ውሳኔ እናስተላልፋለን። ደንቦችና መመሪያዎችን ተወያይተን የምናጸድቅ ይሆናል። አስመራጭ ኮሚቴዎችን እንሰይማለን። የአሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር ምክር ቤት እንመርጣለን፣ እናጸድቃለን። ሌሎች ልዩ ልዩ መልእክቶችና ማሳሰቢያዎች ይኖራሉ። በመጨረሻም ፎቶ ይኖረናል። ምልዓተ ጉባኤው ላይ የተሳተፋችሁ ሁላችሁም አባላት ስትወጡ የዛሬ አጀንዳው ላይ እየፈረማችሁልን ትወጣላችሁ ማለት ነው በስተመጨረሻ። ስለዚህ ጉባኤያችንን ለማስጀመር የህብረት ስራ ማህበራችንን የቦርድ ሰብሳቢና ዋና ስራ አስኪያጅ ወደ መድረክ ጋብዙልኝ።
እንደምን አደራችሁ። የኢትዮጵያ ህብረት ስራ ኮሚሽን ኃላፊ፣ የአዲስ አበባ ህብረት ስራ ኮሚሽን ኃላፊ፣ የአራዳ ክፍለ ከተማ የህብረት ስራ ኮሚሽን አደራጅና ቁጥጥር ኃላፊዎች፣ ውድ ባለ አክሲዮኖች፣ ክቡራትና ክቡራን፣ እንኳን ለ11ኛ ዓመት ጠቅላላ ጉባኤ በሰላም አደረሳችሁ አደረሰን። ከባለፈው አጠቃላይ ውጤታማ ተሞክሮ ዘንድሮ ደግሞ በ2016 ያከናወናቸውን አጠቃላይ ስራዎቻችንን የምንገመግምበትም ቀን ነውና ስለዚህ አጠቃላይ ያለፍንባቸው የ2016 ዓመተ ምህረት የስራ ክንውኖች ምን ይመስላሉ የሚለውን በአጭሩ ለመዳሰስ እወዳለሁ። ከባለፈው አመት እንግዲህ አጠቃላይ ክንውኖቻችን በ percent ደረጃ የሚቀመጡ ቁጥሮች አሉ። ይህም ደግሞ ከአባላት ጀምሮ የሚጠቆም ይሆናል። በአባልነት ደረጃ በአጠቃላይ ወደ 10,000 የሚደርሱ አባላቶች ያሉን ሲሆን በጣም ንቁ ሆነው actively ከኛ ጋር engage እያደረጉ ያሉ member ኦቻችን 7,000 ደርሷል። ይሄ ከባለፈው አመት በግማሽ ጨምሮ አይተነዋል። ይሄ እጅግ በጣም ውጤታማ የሆንበት አንዱ ስራችን ነው። ከዚህ ውጭ እንግዲህ በስራ ሂደታችን ውስጥ አጠቃላይ የምንሰራቸው ስራዎች saving and credit ስለሆነ የብድር ትልቁ መቼም ትልቁ ስራችን ብድር ላይ ነውና ከብድር አኳያ ወደ 5 ቢሊየን ብር እስከ ዛሬ በሰራናቸው ስራዎች ወደ 5 ቢሊየን ብር ለማድረስ ችለናል። Disburse ለማድረግ ተችሏል። ይሄም ደግሞ የተደረገው ካሉን አባላቶቻችን ለ4500 የሚሆኑ አባላቶቻችን ናቸው። ከዚህ ውስጥም እጅግ በጣም ውጤታማ ዘርፎች ላይ ነው። የትራንስፖርት ዘርፍ ላይ፣ የ production ወይም manufacturing ዘርፍ ላይ፣ የንግድ ወይም business service ላይ እና ሌሎች የግል ጉዳዮች ላይ አጠቃላይ 95% የሚሆነው እጅግ በጣም productive የሚባሉ ዘርፎች ላይ invest ያደረግነው ወይም disburse ያደረግነው ነውና ይሄ እጅግ በጣም አመርቂና እጅግ በጣም አስደሳች የሚባል ክንውንን በ2016 ያየንበት ነው። መልካም ጊዜ፣ መልካም የጉባኤ ሰዓት እመኛለሁኝ። ወደ መድረኩ ደግሞ የአራዳ ክፍለ ከተማ ህብረት ስራ ጽህፈት ቤት ኃላፊ አቶ ስርዓቱ ስምዖንን እጋብዛለሁኝ። እኔ አመሰግናለሁኝ። መልካም ጊዜ።
አሚጎስ ስራ አስፈጻሚዎች፣ የአሚጎስ ቤተሰቦች፣ ከፌዴራል ተቋማት የመጣችሁ የህብረት ስራ ኮሚሽን አመራሮች፣ እንዲሁም ጥሪ የተደረገላችሁ እንግዶች እንኳን ለአሚጎስ 11ኛ ዓመት ጠቅላላ ጉባኤ በሰላም አደረሰን አደረሳችሁ ይላሉ። ያው በዚህ ሰዓት ይህን እድል አግኝቼ በእናንተ ፊት ቆሜ እንዳወራ ይህን እድል ያመቻቸው በሀገሪቱም ላይ በከተማችንም ላይ እጅግ በጣም በሚባል ደረጃ ገንዘብ ቁጠባ ማህበራት በሀገሪቱ ኢኮኖሚ ላይ እያደረጉ ያሉት አስተዋጽኦ፣ እየጨመሩት ያሉት እሴት አሁን ከጊዜ ወደ ጊዜ እየጨመረ በመምጣቱ በእንደዚህ አይነት ሁኔታ ገንዘብ ቆጥበው የሰውን life ኑሮን ቀይረው በዚህ አይነት ሁኔታ ትርፋማ ሆነው ያውም ያው በኋላ ሲቀርብ ኦዲት ውጤቱን እናያለን። ትርፋማ ሆነው ሳይከስሩ ለተደራጁበት ዋና ዓላማ ግብ በመምታት እዚህ ለደረሱት ለአሚጎስ እስቲ አንዴ ሞራል ስጡልኝ። አሰራሩንም ስንመለከት ሳኮ ከተደራጀበት ወይም ከሚደራጅበት angle አንጻር ስንመለከተው ፍጹም ለሌሎቹ አስተማሪ የሆነ፣ ለሌሎቹ ተሞክሮ ሊሆን የሚችል፣ በአገር ብቻ ሳይሆን ከሀገር ውጭ ላሉትም ምርጥ ተሞክሮ እያመጣ ያለ፣ በወጣት አመራር ደግሞ የሚመራ በመሆኑ እጅግ እጅግ በጣም አድርገን እኛ እየኮራን፣ አሁን ግን ከከተማም አልፎ ከክፍለ ከተማም አልፎ በአገር ደረጃ ደግሞ እውቅና አግኝቶ በጣም በሰፊ ሁኔታ ስራውን እንዲሰራ ፍቃድም ተሰጥቷቸው በፌዴራል ደረጃ በደንብ በሌሎች አካባቢዎችም ላይ የገንዘብ ቁጠባ ማህበራት ተደራጅተው አንድ ላይ በመሆን ገንዘብ ቆጥበው ለሌላው አበድረው የሰውን ኑሮ ቀይረው በሀገር ደረጃም የራሳቸውን አስተዋጽኦ እንዲያደርጉ ስላደጉ እናንተም በአራዳ ክፍለ ከተማ የጀመራችሁ specially ደግሞ ሶስት ሰው ባለራዕዮች በሶስት ሆኖ ተጀምሮ አሁን ወደ ስንት ነው አባላቸው? በጣም ወደ 8,000 ወደ 10,000 የሚጠጋ አባል፣ በትንሽ አባል ደግሞ በትንሹ ወደ 3-4 ቢሊዮን ገንዘብ እሴት እጅግ በጣም በሚገርም ሁኔታ እድገቱ ማለት ነው። እጅግ በጣም በሚገርም ሁኔታ ማለት ነው። ይህን ሲያደርግ ግን ዝም ብሎ ሁሉም ነገር አልጋ በአልጋ ሆኖ አይደለም አሚጎስ እዚህ የደረሰው። ከሌሎች ሀገራት ተሞክሮም እያመጣ በተሻለ ሁኔታ ለሌላውም ለሀገርም ተሞክሮ እንዲሆን ሰፊ ስራዎች ተሰርተው ነው እዚህ ደረጃ የደረሰው ማለት ነው። በጣም ሞዴል ነው፣ በጣም ሞዴል ነው ለሌላው ማለት ነውና ከዛም አልፎ ደግሞ ከአሚጎስ ጋር ሌሎች ማህበራት ደግሞ ትስስር ፈጥረው፣ የፋይናንስ ትስስር ፈጥረው cooperation among cooperatives በሚል principle በጣም ሰፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ምናልባት ጉባኤውን ስከፍት የተሰሩ ስራዎችን በስፋት ስለምታዩት በዛው ላይ ሀሳብ አስተያየት እየሰጠን እንሄዳለን። በይፋ የተጀመረ መሆኑን አበስራለሁ። አመሰግናለሁ።
እንደምን አደራችሁ። እንኳን ደህና መጣችሁልን። እሺ፣ እናመሰግናለን። አሚጎሶች እንወዳችኋለን፣ እናከብራችኋለን። አባላቶቹም የአሚጎስ አባል ሆናችሁ ስለተገኛችሁ እጅግ ኮርቻለሁ። ባለፈው አመት ቃል በገባሁት መሰረት እኔም አባል ሆኛለሁ። ደስ ብሎኛል። እሺ፣ እናመሰግናለን። እንግዲህ የኛ የህብረት ስራ አዋጅ ህግ አለው፣ መርህ አለው፣ ደንብ አለው። በዚሁ መሰረት ዛሬ ላይ ይሄ እድል የተሰጠኝ ይሄ ጠቅላላ ጉባኤ ለመጀመሩ እውቅና ለመስጠት plus ደግሞ ትክክለኛ አካሄድ ነው የሚለውን ነገር እዚህ ጋር ገለጽ ለማድረግ ያክል ነው። ምንድነው የኛ የህብረት ስራ አዋጅ 985 2009 ያስቀመጠው ምን ይላል? ጠቅላላ ጉባኤን በተመለከተ ጠቅላላ ጉባኤ ጥሪ ሲደረግ የመጀመሪያው ጠቅላላ ጉባኤ 50 plus 1 ከሆነ ማስጀመር ይችላል። ልዩ ውሳኔ ከሆነ ደግሞ ሁለት ሶስተኛው አካል በተገኘበት ጠቅላላ ጉባኤውን ማስጀመር ይቻላል ይላል። ሆኖም ግን የዛሬ 15 ቀን በ5/4/2017 ላይ በነበረው ጥሪ ላይ ጠቅላላ ጉባኤው ስላልተሟላ fail አድርጓል ማለት ነው። ዛሬ ላይ ግን እንደዚህ ደመቅ ብለን ሁላችን ብዙ አካል ስለተገኘ በ15ኛው ቀን ላይ ውስጥ በተገኘው አካል ምን ማድረግ ይቻላል? ጠቅላላ ጉባኤውን መቀጠል ይቻላል ብሎ አዋጁ አስቀምጦልናል። ስለዚህ አሁን ላይ ጠቅላላ ጉባኤያችን የተሟላ መቀጠልም የሚያስችለን ስለሆነ ምን ይሆናል? ይቀጥላል ማለት ነው። ይሄንን ለማብሰር ነው። አመሰግናለሁ።
ስለዚህ የመጀመሪያ የ2016 በጀት ዓመት የኦዲት ሪፖርት የሚቀርብ ይሆናል። ኦዲት ሪፖርቱን የሚያቀርቡልን አቶ ደምስ ከበደ ከአራዳ ክፍለ ከተማ ህብረት ስራ ጽሕፈት ቤት የኦዲትና ኢንስፔክሽን ባለሙያን ወደ መድረክ ጋብዙልኝ።
የተከበራችሁ የኢትዮጵያ የህብረት ስራ ኮሚሽን ተወካዮች፣ የተከበራችሁ የአዲስ አበባ ህብረት ስራ ኮሚሽን ተወካዮች፣ እንዲሁም የተከበራችሁ የአራዳ ክፍለ ከተማ የስራ ኃላፊዎች፣ የአሚጎስ ገንዘብ ቁጠባና ብድር ህብረት ስራ ማህበር አመራሮች፣ ሰራተኞችና መላው የማህበሩ አባላት በሙሉ የዚህ ጠቅላላ ጉባኤ እንድትታደሙ ስለደረሳችሁ ደስ ሊላችሁ ይገባል። እንኳን ደህና መጣችሁ እያልኩ በተሰጠን አዋጅ መሰረት ለቤቱ እንዲመች ተደርጎ ሪፖርቱ ማዘጋጀት ሞክረናል። ሀብት ተብሎ የተመዘገበው የሁለቱም ድምር 2015 ላይ የነበረው 853 ሚሊዮን 178 ሺህ 895 ከ40 ሳንቲም ሲሆን ሰኔ 30 2016 ላይ ጠቅላላ የማህበሩ ሀብት ተብሎ የተመዘገበው 1 ቢሊዮን 932 ሚሊዮን 173 ሺህ 2 ብር ከ69 ሳንቲም ነው። ዕዳዎች አሉ። ቅድም የገለጽኩላችሁ አብዛኛው መደበኛ ቁጠባ፣ የፈቃደኝነት ቁጠባ፣ የልጆች ቁጠባ፣ የመኪና የተለያዩ የቁጠባ አይነቶች አሉ። ያ ለማህበሩ ዕዳ ተብሎ ነው የሚያዘው ስለሚመለስ 2015 ላይ የነበረው ቁጠባ 631 ሺህ 939 631 ሚሊዮን 939 ሺህ 495 ከ25 ሳንቲም ሲሆን ሰኔ 30 2016 በጀት ዓመቱ ወይም ኦዲቱ እስካጠቃለለ እስከሸፈነ ድረስ ዕዳ ተብሎ የተመዘገበው 1 ቢሊዮን 389 ሚሊዮን 754 ሺህ 137 ብር ከ80 ሳንቲም ነው። በሰነድ የተረጋገጠ ማለት ነው። በበጀት ዓመቱ ትርፍ የተገኘ ትርፍ 2015 ላይ የነበረው የተመዘገበው ትርፍ 68 ሚሊዮን 385 ሺህ 164 ከ11 ሳንቲም ሲሆን በጣም በተአምረኛ ሁኔታ ማለት ነው። ለምን ህብረት ስራ ማህበራት ዋና ዓላማ እንትናቸው ትርፍ አይደለም፣ እንዲጎላቸው መሰረት የሚያደርጉት አገልግሎት መስጠት ነው አይደል? አገልግሎትም እየሰጠ በኪሳራ ደግሞ መክሰር የለበትም። ትርፍ ደግሞ አግኝቶ መልሶ ደግሞ ለአባላት ማከፋፈል ስላለበት ሁለቱንም ጎን ለጎን ያስከደ ሁሉን ያየ ነው። ለአባላትም ለችግሮቻቸው ደርሰው ብድርም እየወሰዱ ከብድር የሚገኘውን ገቢ ደግሞ መልሰው ለአባላት ስለሚከፋፈል በበጀት ዓመቱ 2016 ላይ የተጣራ ትርፍ 145 ሚሊዮን 40 ሺህ 66 ከ43 ሳንቲም። ይሄ ቅርብ ጊዜ የተደራጁ ብዙ ጊዜ ኦዲት እናደርጓለን። በጣም በአጭር ጊዜ በዚህ ሁኔታ እድሜ ይሄን ያህል progress እያሳየ ማህበር ብዙም የሉም፣ ካሉም በጣት የሚቆጠሩ ናቸው። በጣም የሚበረታታ ነው። አሰራሩም ማዘመን እንዳለበትም ከወዲሁ ለዛ ነው አንዳንድ ክፍተቶችን አመራሮቹም እያንዳንዱ ሰራተኞችን ማገዝ አለባቸው ብለን የኦዲት አስተያየት የሰጠነው እንጂ progress ኡ እድገቱ በጣም ጥሩ ነው የሚል ነገር አይተናል፣ አመሳክረናል።
አረጋግጠናል ማለት ነው። በዚሁ መሰረት በአዋጁ 985 2009 በክፍል 6 አንቀጽ 45 መሰረት የተገኘውን ትርፍ ኦዲት ከዚህ በኋላ ነው እናንተ ካጸደቃችሁ በኋላ ወደ እያንዳንዱ የሚሄደው። የተገኘውን ትርፍ 30% የ145 ሚሊዮኑን 43 ሚሊዮን 512 ሺህ 019 ከ93 ሳንቲም ለተቀማጭ፣ ቀሪው 70% 101 ሚሊዮን 528 ሺህ 046 ከ50 ሳንቲም ያልተከፋፈለ ትርፍ ውሳኔ የሚፈልግ ለቤቱ ይሄ ሆኖ ተደልድሏል ማለት ነው። ስላዳመጣችሁኝ አመሰግናለሁ።
የዲቪደንድን በሚመለከት ውሳኔ ለመወሰን ወይዘሮ ጎንደርን ከአራዳ ክፍለ ከተማ ጽሕፈት ቤት ወደ መድረክ እንግዲህ ራሳቸው መጥተዋል። ስለዚህ በሱ መሰረት ወደ እሳቸው እንሄዳለን ማለት ነው።
ምን ያህል ደስተኞች ናችሁ? አሚጎስ ባተረፈው ትርፍ ዝም ብላችሁ ነው ያየኋችሁትና እስቲ እንዴት ይገለጻል ትርፉ? ደስ ብሎኛል። አሁንም ደስ ይበላችሁ። የአራዳ ክፍለ ከተማ ህብረት ስራ ጽሕፈት ቤት የኦዲት ቡድን ሰርቶ እኛን ደግፎ በዚህ ደረጃ ክሽን አድርጎ የቀረበልን ኦዲት ማጸደቅ ይጠበቅብናል ማለት ነው። ይጽደቅ የምትሉ እስቲ አውርዱት። አሁን ደግሞ አይ አልፈልግም አላጸድቀውም የሚለው እስቲ አካል ያውጣልኝ። አላጸድቅም የሚል የለም። ምናልባት ትረዱኛላችሁ። በአይን የለም አይደል? የለም። ድምፀ ተአቅቦ የለም። ስለዚህ ሙሉ ላይ attendance ቁጥር ቃለ ጉባኤ ያስከው አካል የ attendance ቁጥር በመያዝ የ attendance ኡን ቁጥር በመያዝ ኦዲት ሪፖርቱ እንዳየሁት ሙሉ አጽድቆታል ማለት ነው። በዛ አግባብ ቃለ ጉባኤውን ትይዙልናላችሁ ማለት ነው። በሀሳቡ ዙሪያ ላይ ተስማምተናል። ከቤቱ ሶስት ሰው ማለት ለ30 ለ40 ደቂቃ እዚህ ጋር የሚያስመርጥን አካል አንደኛ መጀመሪያ በፈቃደኝነት ካለ የፈቃደኝነት እድሉን እንሰጣለን። ሶስት ሰዎች ማለት ነው።
40 ሰው ያስፈልገናል። ከ40 ሰው ውስጥ 28ቱ ወንድ 12ቱ ሴት ቢሆኑ ይመረጣል። ይቅርታ እና ሌላው ያው ሁለቱ ወይ የተቀሩት ሰዎች በ reserve ነት የምንይዘው ሰው ይኖራል ማለት ነው ከዛ መሀል ላይ። ስለዚህ እንደተጀመረው በፍላጎት እኔ ይህንን ተቋም አገለግላለሁ፣ እንደዚህ አይነት ችሎታ አለኝ፣ እንዲህ አይነት ብቃት አለኝ የሚል ሰው ቅድሚያ እንሰጣለን። ለነሱ እድሉን እንከፍታለን፣ ወደሱ እንሄዳለን ማለት ነው።
ስሜ ውባንቺ ዘውዴ ይባላል። በአሚጎስ የብድርና ተቋም ውስጥ ከፍተኛ የአክሲዮን ባለድርሻ ነኝ። በትምህርት ደረጃም accounting ነኝ። አሚጎስን እኔ በቅንነት ባገለግል በጣም ደስ ይለኛል። ደስተኛ ነኝ ባገለግል።
እኔ የምጠቁመው አቶ አስፋው አበበ በ accounting BA ዲግሪ ያላቸው ስለሆኑ ከአዲስ አበባ ዩኒቨርሲቲ እሳቸውን እጠቁማለሁ።